ሳይፈጠር ዓለም ሳይፈጠር በአምላክ ልቦና ታስባ ትኖር ነበረ። ምክንያቱም እግዚአብሔር አምላክ ሰውን ሊያድን በወደደ ጊዜ፣ ሰውን ወደ ራሱ ሊመልሰው በወደደ ጊዜ፣ ፈቀደ እግዚእ አግዕዞ ለአዳም እንዳለው አዳም የሰው ልጅ ለማዳን በወደደ ጊዜ የሚያድንበትን መንገድ አስቀድሞ አዘጋጅቶ ነበረ። ይህችውም ከሴቶች ሁሉ ተለይታ የተባረከች የነጻች ቅድስት ድንግል ማርያምን አስቀድሞ እግዚአብሔር አብ አይቷት ነበረ እና አዘጋጅቷት ነበረ። ለማን? ለእኔና ለእናንተ ድኅነት ትሆነን ዘንድ። ለዚህ ነው እንግዲህ እመቤታችን ቅድስት ድንግል ማርያም በዛሬው በዚህ በነገው ዕለት ግንቦት 1 ቀን ተወልዳለች። ይቺ እናት ታላቅ እናታችን በእውነት ዓለም ሁሉ የሚያደንቃት፣ ዓለም ሁሉ የሚያከብራት፣ እኔና እናንተ ብቻ ሳንሆን ቅዱሳን መላእክት ሁሉ ያመሰግኗት፣ መልአኩ ቅዱስ ገብርኤል ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ ሰላምታ ይገባሻል ብሎ ያከበራት እመቤታችን ቅድስት ድንግል ማርያም እንግዲህ ወደዚህ ዓለም የመጣችበት ቀን ነው ነገ ማለት ነው። እንግዲህ እግዚአብሔር አብ እንዳልኳችሁ አስቀድሞ ወስኖ ነበርና በዚህ በእስራኤል ሀገር እጅግ ደጋግ የሆኑ የእግዚአብሔር ሰዎች የሚሆኑ ኢያቄምና ሐና የሚባሉ ታላቅ ሰዎች እግዚአብሔርን ፈርተው እግዚአብሔርን አክብረው የሚኖሩ ፈሪሃ እግዚአብሔር የነበራቸው ሰዎች ነበሩ። ግን ዘር አልነበራቸውም እና ያው በተለያዩ መጻሕፍት ተጽፎ በሰፊው እንደሚገኘው ዘር አልነበራቸውም እና እግዚአብሔር አምላክ ዘር ይሰጣቸው ዘንድ ተሳሉ። ወንድ ቢሰጠን አርሰህ ቆፍረህ ነግደህ ወጥተህ ወርደህ እኛን አገልግለህ እርዳን አንለውም፣ ለእግዚአብሔር እንሰጣለን። ሴት ብትሆን ውሃ ቀድታ ፈጭታ አብኩታ ጋግራ እንድታበላን አናደርግም፣ ለእግዚአብሔር ቤት አገልጋይ እንድትሆን እናደርጋለን ብለው ተስለው ነበረ ይላል። እንግዲህ ወገኖቼ ስዕለት ዝም ብሎ የመጣ አይደለም። ስዕለት በብሉይ ኪዳን በአባቶቻችንም የነበረ ነው። ስዕለት ስንሳል ብዙ ጊዜ አስተውለን ልንሳል ይገባናል። አስተውለን ነው። የተሳልነው ነገር ካለ ደግሞ ካፋችን የወጣውን ነገር ወደኋላ ማለት የለብንም። እግዚአብሔር አይዘበትበትም። ቅዱሳን አይዘበትባቸውም። ጻድቃን አይዘበትባቸውም። እመቤታችን ቅድስት ድንግል ማርያም አይዘበትባትም። ምክንያቱም ተስለን የምናስቀር ከሆነ መዘበት ማለት ነው። ምክንያቱም በእግዚአብሔር ላይ መቀለድ ማለት ነው። ወይም በቅዱሳን ወይም በእመቤታችን ወይም በቅዱሳን መላእክት ላይ ስዕለት ስንሳል ጥንቃቄ ሊኖረን ይገባል። የምንሳል ከሆነ ደግሞ የተሳልነውን ስዕለት ማድረግ ግዴታችን ነው ማለት ነው። ይሄ በብሉይ ኪዳንም ያለ ነው። ነቢየ እግዚአብሔር ቅዱስ ዳዊትም ከአፌ የወጣውን ዘነበብኩ በአፉየ የተሳልኩትን ለእግዚአብሔር አደረግኩ ሰጠው ይላል። እንግዲህ እኒህ ደጋግ ሰዎችም እንዳልኳቸው እግዚአብሔር በሁሉ ነገር አክብሯቸዋል፣ በሁሉ ነገር አበልጽጓቸዋል። ግን የሌላቸው ነገር ምንድን ነው? የልጅ ጉዳይ ነው። ዛሬ ብዙዎቻችን የምንጨነቅበት ብዙዎቻችን የምናስበው ልጅ ነው። ልጅ ወገኖች የእግዚአብሔር ስጦታ ነው። ልጆች ምንድን ናቸው ይላል? የእግዚአብሔር ስጦታዎች ናቸው ይላል። የእግዚአብሔር ምንድኖች ናቸው? ስጦታዎች። ምክንያቱም እግዚአብሔር አምላክ ዘር የመዝራት ግዴታ ለእያንዳንዱ አለበት። ዘር ባይኖር እኔና እናንተ ዘር ባይቀጥል የለንም። አባቶቻችን የሉም፣ እኛም የለንም፣ ትውልድ አይቀጥልም። ስለዚህ ሰዎች ዘርን ይዘሩ ዘንድ ወይም ደግሞ ይተኩ ዘንድ ትውልድን ያስቀጥሉ ዘንድ ግድ ይላቸዋል። የሚቻላቸው ከሆነ እግዚአብሔር ከፈቀደላቸው የፈቀደላቸው ሰዎች።
ሳራን ማህፀን የከፈተ ጌታ፣ የነ ኤልሳቤጥን ማህፀን የከፈተ፣ ምውት የሆነ ስጋቸው በሴቶች የነበረው ወግና ባህል ልምድ ተቋርጦ እንኳ እያለ እግዚአብሔር በማህፀናቸው ዘርን የሰጠ አምላክ ነው። ለእርሱ ምን ይሳነዋል? እስመ አልቦ ነገር ዘይሳነው ለእግዚአብሔር ይላል። ለእግዚአብሔር የሚሳነው ነገር አንዳች ነገር የለም። ይህን ልናመን ይገባናል ልጆች። እና ብዙዎቻችሁ ልጅ የለንም፣ ልጅ ሳንወልድ ቀረን ብላችሁ ትጨነቃላችሁ። አዎ እውነት ነው። ራስን በራስ ማየት፣ ዘር መተካት ተፈጥሯዊ ግዴታችን ነውና ነገር ግን በተለያየ ምክንያት ሊዘገይ ይችላል። እግዚአብሔር ግን ልንገራችሁ አይደለ ለእናንተ ያለውን ፈጽሞ አያስቀረውም። እርሱን ግን በእውነት ጠይቁት፣ በእውነት ለምኑት እግዚአብሔር ዘር ይሰጣችሁ ዘንድ። የሞተውን ማህፀን እንኳን ዓለም ልሞ ዘር የሚሰጥ፣ ያውም የተባረከ ያውም የተቀደሰ፣ እነ ይስሐቅን፣ እነ መጥምቁ ዮሐንስን፣ እነ መጥምቁ ዮሐንስ፣ እነ ይስሐቅ ሙት ከሆነ ማህፀን ሁሉ ነገር ከተቋረጠ በኋላ እግዚአብሔር በዚያ ማህፀን የፈጠራቸው ሰዎች ናቸው። ዓለምን የለወጡ፣ ዓለምን ወገኖች ጉድ ያስባሉ እነ ይስሐቅ፣ ታላቁን ይስሐቅን፣ እስራኤል የሚለውን ሕዝብ፣ የእስራኤል አባት እስራኤል የተባለውን ሕዝብ ያስጠራ መጥምቁ ዮሐንስ መለኮት ኢየሱስ ክርስቶስን ያጠመቀ ታላቁ ነቢይ፣ ታላቁ ሐዋርያ የተወለደ በዚህ ማህፀን ነው። ስለዚህ ለእርሱ የሚሳነው ነገር የለምና ሳትጨነቁ ሳትጨነቁ በእምነት ጠይቁት። ይህ እምነት ይጠይቃል። ሁልጊዜም የምላችሁ ይህንን ነው። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ነው የሚለው። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። እምነት፣ ጽኑ እምነት ሳይኖረን የምንጸልየው ጸሎት፣ የምንለምነው ልመና፣ የምንሰጠው ነገር፣ የምንሰጠው መባ፣ የምንሰጠው ስጦታ፣ የምናወጣው አስራት፣ ሁሉ ነገር ዋጋ የለውም። በእምነት ደስተኞች ልንሆን ይገባናል። እግዚአብሔርም ደስ እንዲለው እምነት፣ ጽኑ እምነት ይሆንልኛል፣ ይደረግልኛል። በቃ ይሄ ነው እምነት ማለት፣ ይሆንልኛል፣ ይደረግልኛል። ስለዚህ እኒህ ቅዱሳን አባቶች፣ አባትና እናት ኢያቄምና ሐና ይሆንልናል፣ ይደረግልናል ብለው በእምነት ለእግዚአብሔር ለአምላካቸው ተናገሩ። ይህን ስለት ተሳሉ። እግዚአብሔር ይመስገን። እግዚአብሔር የነገሩትን የማይረሳ፣ የለመኑትን የማይነሳ አምላክ የሐናን ማህፀን እግዚአብሔር ጎበኘው። አያችሁ፣ ማህፀኗን ጎበኘው እግዚአብሔር። ነሐሴ 7 ቀን ኖ በስርዓት በጋብቻ ያሉ ቅዱሳን ሰዎች ናቸውና ነሐሴ 7 ቀን እመቤታችን ቅድስት ድንግል ማርያም አዎ ተጸነሰች። ብዙ ታሪክ አለው ወደኋላ ከአያቶቿ ከቅድመ አያቶቿ ጀምሮ ትንቢት ሲነገር የቆየ፣ በትንቢት የተነገረ ብዙ ታሪክ አለው። እኔ አጠር አድርጌ ነው ይህንን የምነግራችሁ። እመቤታችን ነሐሴ 7 ቀን ተጸነሰች። እነሆ ዛሬ ማለት ነገ ሐምሌ ግንቦት 1 ቀን ግን ተወለደች። እግዚአብሔር ይመስገን። ለማን? ለእኔና ለእናንተ መድኃኒት የሚሆነውን ኢየሱስ ክርስቶስን አምላካችንን ሰማይና ምድር የማይችሉትን ዘኢያገምሮ ሰማይና ምድር የማይሸከሙትን የማይችሉትን አምላክ እርሱን በማኅፀኗ 9 ወር ትሸከም ዘንድ አስቀድማ የተመረጠችው ቅድስት ድንግል ማርያም ቤዛዊተ ኩሉ ዓለም በነገው ዕለት ተወለደች። ክብር ለአምላካችን ይሁን። ደስ ይበለን ሁላችንን። እንኳን ለዚህ ቀን አደረሰን አደረሳችሁ። እንግዲህ ከ33ቱ ከእመቤታችን በዓላት በዓመት 33 በዓላት ናቸው የእመቤታችን። አንዱ ነገ የምናከብረው ቅድስት ልደታ ነች ማለት ነው። ለዚህ ነው እንግዲህ አባ ሕርያቆስ እንዳልኳችሁ ኦ ድንግል አኮ በፍትወተ ደነዝ ዘተፀነስኪ አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ።
በስራት ተወለድሽ ብሎ የዘመረላት ወይም ያመሰገናት ይህ ነው ማለት ነው። እግዚአብሔር ይመስገን። እንግዲህ እመቤታችን ቅድስት ድንግል ማርያም በእውነት ነው የምነግራችሁ በፍጥረት አንደበት ሁሉ የተመሰገነች ናት። በፍጥረታት ሁሉ በተለይ ደግሞ ለእኛ ለኢትዮጵያውያን ልዩ ስጦታችን ናት። ይህንን ሁላችንም እናውቃለን። እንደ ኢትዮጵያውያን እናታችን ቅድስት ድንግል ማርያምን የሚወድ ሕዝብ የለም በዓለም ላይ። በእውነት ነው የምነግራችሁ። የተለየ ፍቅር ነው ያለን። የተለየ ፍቅር ስም አጠራሯ የከበረ ይሁንና በእውነት የተለየ ፍቅር አለን። ለምንድን ነው ያን እንደሆነ ራሱ ልጇ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱ ነው የቃል ኪዳን የአስራት አገር አድርጎ እኛን የሰጣት። የአስራት ልጆቿ ነን እኛ የአስራት ልጆቿ ነን። አዎ፣ ምክንያቱም በስደቷ ጊዜ በተለይ ወደ ግብጽ መጥታ ኢትዮጵያን ሳንጎበኝ እንዴት እንሄዳለን ብላ ስትጠይቀው ልጇን ወዳጇ ከደብረ ቁስቋም ተነስተው መላ ኢትዮጵያን አድርገው ዞረው ነው ባርከው ይችን ሀገር ይችን ምድር ይህንን ሕዝብ ወደ እስራኤል የተመለሱት። የቃል ኪዳን ሀገሯ ነች ለድንግል ማርያም። ስለዚህ እመቤታችንን ሳይጠራ የሚውል ከሕፃናት ጀምሮ እስከ አረጋውያን ድረስ ስሟን ሳይጠራ በስሟ ተርቦ ሳይበላ የሚውል፣ ተጠምቶ ሳይጠጣ የሚውል፣ በስሟ ታሞ ስሟን የማይጠራ፣ ነፍሰ ጡሮች ሳይቀር ስሟን ጠርተው ከጭንቃቸው የሚገላገሉ ማንም በዚህ ምድር ላይ ከኢትዮጵያ ውጭ የለም። በእውነት ልንገራችሁ፣ ለስደተኞች ስሟ ስንቅ ነው። ስሟ ስንቅ ነው ለመንገደኞች፣ ለተራቡት፣ ለተጠሙት፣ በእውነት ለሁሉም እመቤታችን ቅድስት ድንግል ማርያም በእውነት ለእነርሱ ሁሉ ታዳጊያቸው ናት። የቆሎ ተማሪዎች ሳይቀር በእሷ ስም ነው በእውነት ያደግነው ማለት ይቻላል። በእንተ ስማ ለማርያም ስለ ቸሩ እግዚአብሔር ብለው ብለን ለምነን አሁንም ለምነው በስሟ ነው ተምረው ይችን ቤተ ክርስቲያን የሚያገለግሉ የምናገለግለው። እግዚአብሔር ይመስገን ድንግልን የሰጠን አምላክ በእውነት። ለዚህም ደግሞ ልጇም ኢየሱስ ክርስቶስ አዎ በጠባቸው ጡቶች፣ ባቀፉ ክንዶች፣ በተሸከመው ጀርባዬ፣ በአጠቃላይ ባደረግኩልህ ነገር ሁሉ ቃል ግባልኝ፣ ማርልኝ፣ ስሜን ጠርቶ ለዘከረ፣ በስሜ አብያተ ክርስቲያናትን ላሳነጸ፣ ዝክሬን ለዘከረ፣ የተራበውን ላበላ፣ የተጠማውን ላጠጣ፣ በአጠቃላይ በእኔ ስም ያደረገው ማርልኝ ብላ ጠይቀዋለች እመቤታችን ቅድስት ድንግል ማርያም ካላት ፍቅር የተነሳ ለወገኖቿ። እርሱ ምሬልሻለሁ ነው ያላት ያለምንም ምክንያት። እግዚአብሔር ይመስገን። ስለዚህ የምህረት እናት ነች ማለት ነው። ለዚህ ነው እንዳልኳችሁ በጭንቅ ያሉ ሁሉ ስሟን የሚጠሩት በስሟን የሚጠሩት። እና በዛሬው በነገው ዕለት እንግዲህ በተለይ በመላ ሀገራችን በኢትዮጵያ ጥሩ ስርዓትና ሕግ ነበረ። ጥሩ ስርዓትና ሕግ ነበረ። ግን በኋላ በኋላ ላይ ሰዎች ትምህርቱ እየተረሳ ሲሄድ፣ እውቀት ሲጠፋ፣ ሕዝቤ እውቀት ከማጣት ጠፍተዋል እንዳለ ትናንት እንደነገርኳችሁ በእመቤታችን ስም ሲደረግ የነበረው ነዳያንን ማብላት፣ ማጠጣት፣ ንፍሮ ቀቅሎ የተለያዩ ምግቦችን በማቅረብ ለነዳያን ለችግረኞች የሚደረገው ነገር ወደ አምልኮ ባዕድ እየተቀየረ መጣ። ወደ አምልኮ ባዕድ እየተቀየረ መጥቷል።
ለምሳሌ በተለያዩ ሀገራችን በዚህ ቀን ዛፉን ቅቤ በመቀባት፣ በዛፉ ላይ ደም በመርጨት፣ የደም መስዋዕት በማቅረብ፣ የተለያዩ ነገሮችን ለአምልኮ ባዕድ በማቅረብ በእመቤታችን ስም የሚነግድ ክፉ መንፈስ በእውነት የእመቤታችንን ስብዕና፣ የእመቤታችንን ቅድስና፣ የእመቤታችንን የአምላክን እናት የማያስከብር ስራ ሲሰራ ይታያል በተለያዩ አካባቢዎች። ምናልባት ከዚህ አካባቢ የመጣን ሰዎች፣ ከዚህ አካባቢ ያለን ሰዎች ሁኔታው እንዲህ አይነት ነገር የሚደረግ ከሆነ ልክ እንዳይደለ፣ ስርዓቱ ይህ እንዳይደለ መናገር ያስፈልጋል። ፈጽሞ አምልኮ ባዕድ ነው። እዛ